አማራ ሙስሊም ደግሞ የተሸወርንበት ትልቅ ነገር አለ። Focus ማድረግ ያለብን ነገሮች አሉ። እነዚህ
አለይኩም። እኔ የምለው ሀገርን አድኖ ሃይማኖትን መሸጥ ሆነ እንደ ፋኖች፣ የፋኖ ሙስሊምና ሙስሊሞች ብቻ።
ቦታ አልነበረው የዛሬው ጭካኔ።
ነጋ ብዬ ስከፍት
ላይ አንድ እንሆናለን። ሃይማኖታዊ ነገር ላይ ደግሞ የሚበድለኝንም እናገራለሁ። እኔ proud የምሆንበትንም proud ሆናለሁ።
ጎዶኛ ቆሰሉ።
እኛ ሙስሊሞች ነን አንነጣጠልም።
Original ኡ ምንድን ነው የሚለው? ሸሂዶች ለኛ ሽልማት ናቸው። Photoshop ኡን ደግሞ ተመልክቱልኝ። ኢና ሊላህ።
አይሁዳዎችና ነሷራዎች ዘንድ እወደዳለሁ። ብዙዎቹ ፋኖን የሚደግፉ ሙስሊም ወንድምና እህቶች
ከበሻ ጋር አሉት ቅኔ አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት የሞላው ኢስላም።
አሰላሙ አለይኩም፣ ሰላም ሰላም ምርጦቼ፣ እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። በዚህ ጊዜ ሚዲያ ላይ ወይ ቲክቶክ ላይ አለመኖሬ በጣም ነው የተሰማኝ። ይሄንን ነገር ከፍ ብዬ ወይ ፍትህ ወይ ድምጽ እንዳልሆነ ብዙ አስመሳዮችና ብዙ ተሳዳቢዎችን እያየሁኝ አሁን ላይ ባለመናገሬ ጎዳኝ። የምሬን ነው የምላችሁ። እና ዙዙ ትክክል ለተናገረችው ብዙ ነገር ደረሰባት። አሁን ጠላውሽ፣ አሁን እንደዚህ ነሽ፣ እንደዚህ ናት። ዙዙ አንድ ነገር ልንገራችሁ፣ ኢትዮጵያዊ ናት። ማንንም ከፍ ማንንም ዝቅ አታደርግም። አገሯን ትወዳለች፣ ለማንም ለምንም ሳትል። እንደዚህ መካ ውስጥ ሄዳ ራሱ ባንዲራዋን ከፍ ያደረገች ልጅ ናት ማለት ነው። በሃይማኖት እንትን ቦታ ሄዳ ማለት ነው። ስለ ሀገሯ ከፍ ያደረገች ልጅ ናት። ስለዚህ ሰው ለሃይማኖቱ ሲል ሸሂድ መሆን ይችላል፣ መሞት ይችላል። ስለዚህ እንዴት ትሰደባለች? እስቲ ለማንኛውም ሙሉ ቪዲዮ እንከታተል።
አሰላሙ አለይኩም ወዳጆች፣ እንዴት ናችሁ? ሰላም ብያለሁ። አጭር መልእክት ለማስተላለፍ ነው። ያው ሰሞኑን በእኛ በአማራ ክልል ላይ በተደረገው ሽብር ጥቃት ላይ የውጭ ሰዎች ገብተዋል፣ እኛን ለመከፋፈል እኛን ለማጥቃት ገብተዋል በሚል ለጠላቶች ምላሽ እየሰጠን ባለንበት ሰዓት ላይ እኛ እንደ አማራ ሙስሊም ደግሞ የተሸወርንበት ትልቅ ነገር አለ። Focus ማድረግ ያለብን ነገሮች አሉ። እነዚህ ነገሮች እየተደጋገሙ ነው። ትላንትና ሞጣ ላይ ተደርጓል። እንደምታውቁት ሞጣ ላይ ከ400 በላይ ሱቆች ነው የተቃጠሉት። እስቴ ላይ መስጂድ ተቃጥሏል። ትላንትና ከ40 በላይ ሙስሊም ወንድሞቻችን ጎንደር ተገድለዋል። መስጂድ ተቃጥሏል። እኔና እናንተ ሙስሊም ነን። እኔና እናንተ ያልተገደልነው ቦታው ስላልነበርም ብቻ ነው። ስለዚህ እዚህ ላይም ጠብቀን መስራት አለብን። በአማራ ክልል በሙስሊምነታችን ሁለተኛ አካል መሆን የለብንም፣ መጠቃት የለብንም። እዚህ ላይም focus አድርጋችሁ ስሩበት ወዳጆቼ።
ብዙዎቹ ፋኖን የሚደግፉ ሙስሊም ወንድምና እህቶች ጎንደር ውስጥ በአክራሪ ክርስቲያኖች የተፈጸመውን ጥቃት በግልጽና በድፍረት ለመናገር ወኔ የላቸውም። ምክንያቱም እውነታውን ቢናገሩ ከዚህ ህገ ወጥ ከሆነ አደረጃጀት ይባረራሉ፣ ይርቃሉ። ያን ደግሞ አይፈልጉም። እስልምናቸው እንደፈለገ ቢሆን ነው የሚሻላቸው እንጂ ብሔራቸው ቢነካ በጣም ነው የሚቆጫቸው፣ በጣም ነው የሚያሳስባቸው። ከእምነታቸው ይልቅ ቋንቋቸው፣ ከእምነታቸው ይልቅ ጎሳቸውና አካባቢያቸው ነው የሚያሳስባቸው። ነገር ግን የቱንም ያክል መስዋዕትነት ቢከፍሉላቸው ታዲያ እነዚህ አካላቶች እነዚህን ሙስሊሞች አያምኗቸውም፣ በትክክል አያቀርቧቸውም፣ ወሳኝ የሆኑ ቦታዎች ላይም ደግሞ አያስቀምጧቸውም። ለዚህ ጥሩ ማሳያ አብን ሲመሰረት የነበሩ ሙስሊሞችን ነበር። ያኔ ሚዲያውን ካልተቆጣጠር ነው ሲሉ የነበሩ በጣም በርካታ ሙስሊሞች ነበሩ። አሁን ላይ ድራሻቸው
አለይኩም። እኔ የምለው ሀገርን አድኖ ሃይማኖትን መሸጥ ሆነ እንደ ፋኖች፣ የፋኖ ሙስሊምና ሙስሊሞች ብቻ ምን እየሆናችሁ ነው? ላስታውሳችሁ ሙስሊሞች፣ እዛ ጋር የሞተው የአኺራ ወንድም እህት ነው። ማንም ሁን ምንም ሁን ጉዳይ አይደለም። በብዙ ነገር ሚዛናዊ ልትሆን ትችላለህ፣ ግን ኢለ ዲንክ አንድነታችንን መንግስት ሊያፈርሰው ብሎ ነው፣ እንደዚህ ሆኖ ነው፣ ወደዛ ሆኖ ነው፣ ሌላ አካል ላይ መተጣተን ትቀስራል። እስኪ መጀመሪያ ድርጊቱን ተቃወሙ። ከዛ በኋላ መታችሁ የፈለጋችሁት አካል ላይ ጣታችሁን ቀስሩ። እናንተ ግን ያሳሰባችሁ የእናንተ አንድነት የዱንያው አንድነት መበላሸት ይችላል ብላችሁ ፈራችሁ፣ ሰጋችሁ አይደለ? ያ ነው እዛ ጋ ያለው የአኺራ ወንድም ግን በላይ ለአላህ መንገድ የሚያስተሳስርክ የፈለገውን ይሁን። ልል የምችለው አንድና አንድ ነገር ብቻ ነው። እንደ ሀገር የጋራ የሆነ እንደ ኢትዮጵያዊ የሚያኮራ የጋራ ታሪክ አለን። እንደ ሃይማኖት ግን የአባቶቻችሁን ታሪክ መድገም ከሆነ አላማችሁ፣ እኛም የግራኝ አህመድ ልጆች ነን። ይሄንን በደንብ ወቁ። Okay፣ ዲናችሁንና ዘራችሁን ለይታችሁ ወቁ። ሙስሊም ናችሁ፣ ንቁ። ምንም አድርጉ እያልን አይደለንም። ቅድሚያ መስጠት
ሰላሙ አለይኩም ወረህመቱላህ። አንዳንዴ ውሸት በቅጡ ሲሆን ደስ ይላል። ቅጥ የሌለው ውሸት ግን በጣም ያስጠላል። ወላሂ ተመልከቱ፣ original ኡ ምን እንደሚል እዩልኝ። እዚህ ጋር አቀናብረው Photoshop ሰርተው ደግሞ እንዳሳየው እዩልኝ። Original ኡ ምንድን ነው የሚለው? ሸሂዶች ለኛ ሽልማት ናቸው። Photoshop ኡን ደግሞ ተመልክቱልኝ። ኢና ሊላህ፣ ኦርቶዶክስን እናጠፋለን። እንደዚህ ስራ ፈታችሁ ቁጭ ብላችሁ እንደዚህ ከምትሰሩ ምን አለ ኸይር ነገር ብትሰሩ።
አይሁዳዎችና ነሷራዎች ዘንድ እወደዳለሁኝ ታማኝ እሆናለሁ ብሎ ማሰብ ፍጹም ዘበት ነው። ሙስሊም እስከሆንክ ድረስ ታማኝ አትሆንም እነሱ ጋር። ይህም ደግሞ ጌታችን አላህ ሱብሓነሁ ወተዓላ ነው በግልጽ የተናገረው። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። አይሁዳዎችና ነሷራዎች የቱንም ያክል መስዋዕትነት ብትከፍል፣ የቱንም ያክል ርቀት ብትጓዝ እነሱን ለማስደሰት እምነታቸውን እስካልተቀበልክ ድረስ በፍጹም ሊወዱህና ሊያምኑህ ልባቸውን ላንተ ሊሰጡ አይችሉም ብሎ አላህ መስክሯል። በተጨባጭ ያለው መሬት ላይም ያለው እውነታ ይሄ ነው። ሙስሊሞች የትኛው ፓርቲ ውስጥ ናቸው? እስኪ በታማኝነት ወሳኝ የሆነው position ላይ ይዘው ወሳኝ የሆኑ ውሳኔዎችን መስጠትና በድፍረት የፈለጉትን መናገር የሚችሉት? የትም ቦታ የለም። ዲያቆን እርዳነስ ያለውን ሰምታችኋል ብዬ አስባለሁ። ጅጅጋ ላይ ቤተክርስቲያን ተቃጥሎብናል ብለው የጎንደር ሙስሊሞች ብር አዋጥተውላቸው በስተጀርባ
ቦታ አልነበረው የዛሬው ጭካኔ፣ መባባል አልነበረ አንተ አይደለም ከኔ፣ በውክዋው ገመድ ታስሮ ነበር ያኔ። ያበሉማ ኢስላም ሀረሌስ ያኔ በራህማኑ ትእዛዝ በቁርአን ብያኔ፣ መዋደድ መፋቀር የእስላም ስልጣኔ፣ ይቅር ባይ ስሞገስ ብገኝም ቅራኔ፣ እንዳንድ ካልሆነ በመሀባ ታስረው ዋሕደው። እኛ ሙስሊሞች ነን አንነጣጠልም፣ በቋንቋ በጎሳ አንደናበርም። ዲናችን እስላም ነው፣ እኛም ህዝበ ሙስሊም። ከዚህ ውጭ ሌላ የለንም ሌላ ስም። ማንም መሃላችን ገብቶ አይለያየንም። እስላም አንድ አርጎናል። እንከፋፈልም ከነቢዩ መንገድ የለም ወለም ዘለም። ዋህዳ ነው ፊል እስላም በሁሉም ላይ ፈርድ ዐላ ኸይሪል ኸልቂ ሙሐመድ።
ሰላም አለይኩም እንዲሁም ሰላም። ይሄውላችሁ ቤተሰብ፣ እናንተ ከአንድ ቪዲዮ ላይ ለእየዬ ወይም ለወቀሳ የምትመቻችሁን part ይዛችሁ ያዙኝ ልቀቁኝ ነጠላ ቀብሉኝ ባላችሁ ቁጥር ወጥተን ራሳችንን የማብራራት or ራሴን ወጥቼ የማብራራት ግዴታ የለብኝም። ምክንያቱም እስከ ዛሬ የምሰራቸው ስራዎች ሚዲያ ላይ ራሴን ከበቂ በላይ ያብራራሉ። ስለ አንተ መጥፎ መናገር የፈለገው ሰው ያንተን ጥሩነት ላይ አይችልም። ከዛች part ላይ የምታወጡት ለየዬ የምትመቻችሁን ነገር ነው። በጣም ደስ የሚለው ነገር ግን ትላንትና በደህናው ሰዓት ላይ በወለጋ የሚሆን የተለያየ ክልል ላይ እንደዛ ችግር ሲፈጠር ሰዎች ግር ባሉበት ሳይሆን እውነት ነው ብዬ ባሰብኩበት መንገድ ብቻዬን ቆሜ ድምጽ መሆን ባለብኝ ሰዓት ላይ ድምጽ ሆኛለሁ። ለእናንተ ስል ግን አይደለም። ምክንያቱም እውነትን መከተል ስላለብኝ፣ እውነት ነው ብዬ ያመንኩበት ያ መንገድ እውነትም ይሁን ስህተትም ይሁን ለእኔ ግን እውነት ከሆነ፣ ሁሉም ሰው በራሱ መንገድ ትክክል ስለሆነ ትክክል ነኝ ብዬ ባሰብኩበት መንገድ ላይ ቆሜያለሁ። እዛ ጋር ጀግናችሁ ነበርኩ። ዛሬ ደግሞ እዚህ ጋር ዲናችሁንና ዘራችሁን compare አታድርጉ። መጀመሪያ ሃይማኖት ይቀድማል፣ ከዛ በኋላ ደግሞ ወንጀለኛውን የማጋለጡ ስራ ይካሄዳል ብዬ ባልኩኝ የፋኖ ጠላት እኔ I don't care፣ ምንም አይመስለኝም። የትላንት ስራዬ ለእኔ ምስክሬ ስለሆነ ምንም አይመስለኝም። ከዛ በተረፈ እንደ አንድ ሀገር ይቺ ሀገር እንደ አንድ ሀገር እንድትቀጥል ካልተደጋገፍን የማይሆን ነገር ነው። ትላንት መስጊድ ሲቃጠል አንተ ከጨፈርክ፣ ዛሬ ቤተ ክርስቲያን ሲቃጠል እኔ የምጨፍር ከሆነ የእኛ ስራ የሚሆነው ሁሌም እኛ ያፈረስነው መገንባት እንጂ አዲስ ኢትዮጵያ መስራት አንችልም። በዚህ ምክንያት ነው ወደኋላ የምንቀረው። በጦርነቱም በሃይማኖቱም አብያተ ክርስቲያኖችን በሚቃጠሉበት፣ መስጊድም በሚቃጠልበት፣ መስዋዕትነቱም ሀብት ንብረቱም በጦርነቱ ይፈርሳል። ከዛ በኋላ ትንሽ ሰላም ሲመጣ የኛ ስራ ምንድን ነው? እድገት ሳይሆን ያፈረስነውን ድጋሚ መስራት ነው። ትላንትና ሌላው ደግሞ እናንተ በአፄዎቹ ታሪክ proud ስትሆኑ እኛም አብረን proud ነን። ምክንያቱም እንደ ሀገር አንድ የሚያደርገን ነገር ስላለ። ዛሬ ግን እንደ ኢስላም እኔ የራሴ ታሪክ በምለው በግራኝ አህመድ መጥቼ እኛም የግራኝ አህመድ ልጅ ነው ስል እናንተ የምትቆጡ ከሆነ የማይሆን ነገር ነው። ምክንያቱም እንደ ሃይማኖት ይሄ የእኔም ታሪክ ስለሆነ ታሪክን እንደ አንድ እንደ ሀገር የሚያደርገን ነገር ላይ አንድ እንሆናለን። ሃይማኖታዊ ነገር ላይ ደግሞ የሚበድለኝንም እናገራለሁ። እኔ proud የምሆንበትንም proud ሆናለሁ። አለቀ። ልትቆጡ አይገባችሁም። አዎ፣ ለእኔ ግራኝ አህመድ ለእኔ proud የምሆንበት የእስልምና እንትኔ ነው። በቃ ሀገር እንደ ሀገር የምትቀጥለው ሃይማኖታችንን ከፖለቲካዊ ፕሮፓጋንዳ ነፃ የምናወጣው እስላሙን በሃይማኖቱ፣ አዎ ደካማ ነኝ፣ ግን ዲኔ ስነካ አልወድም። ክርስቲያኑም እንደዛው፣ ክርስቲያኑም ሃይማኖቱን አጥብቆ ያዝ፣ ሙስሊሙም ሃይማኖቱን አጥብቆ ያዝ። እኔ ዲኔን ጥብቅ አድርጌ ይዤ ለክርስቲያኑ ወንድሜ እዚህ ጋር ካለ እኔ የእሱ ሃይማኖት ምን ያህል value ም እንዳለው የምረዳው በራሴ ነው የማየው። ምን ያህል ዲኔን የምወድ ከሆነ እሱም ያ ዲኑ እንደሚወድ አውቀዋለሁ። በዚህ ነው ምድር የኔ ናት ሳይሆን እኛ የምድር ነን፣ እኛ የመሬት ነን ብለን ካመንን፣ እኔ ማለት ቀርቶ እኛ ነን እስካላልን ድረስ ይቺ የወላድ መሀን የሆነች ሀገር መቼም ከፍ አትልም።